የተወደዳችሁ ተመልካቾቻችን ሳምንት ተስፋ ምንድን ነው፣ ተስፋ የሚያስቆርጥ ነገሮች ወይም ምክንያቶች ምንድን ናቸው የሚሉ ሀሳቦችን ለእናንተ ውድ ተመልካቾቻችን ማድረሳችን ይታወቃል። በጥቂቱ እናስታውሳችሁ። እንዴት ተረጉመዋለህ? እንዴት ተረዳኸው?
ህይወት የምንለው ነገር አለ። ህይወት ራሱን የቻለ ጉዞ ነው።
ሌላው ነገሩ ኑሮት አንድ ሰው ተስፋው ሲወጣ በድን ይሆናል ማለት ነው። ምንም የሌለው ከሰውነት የጎደለ ይሆናል ማለት ነው። እና የሰውነታችን ምላት ተስፋ ውስጥ ነው ያለው። እውነት ለመናገር
እንግዲህ በዚህ ምድር የሰው ልጆች ከሚራቆትበት፣ ከሚራብበት፣ ከሚታረዝበት፣ ከሚሰደድበት፣ ከምንጠፋፋበት ነገሮች መካከል አንዱ በጨለማ ውስጥም ለመኖር መንገድ ከሆነን መካከል አንዱ ተስፋ መቁረጥ፣ ተስፋ ማጣት ነው ብዬ ነው የማስበው። እና
ብዙ ሰዎች ተስፋ ቆርጠው ሊሆን ይችላል። የሚፈልጉት ግን መጀመሪያ ተስፋን ነው። መጀመሪያ ራሱን ተስፋን ይፈልጉታል። ተስፋ ያላቸው ሰዎች ደግሞ ንቁ ናቸው።
እንደዚህ አይነት ተስፋ የሚያሳጡ ምክንያቶች ምንድን ናቸው? በእውነት
ቅድም አቅቶኛል ብሎ የሚያስበው ነው። ለምሳሌ ትምህርት አቅቶኛል፣ ትዳር አቅቶኛል፣ አላገባም፣ አያልፍልኝም፣ አይሳካልኝም፣ ስራ አላገኝም፣ እንዲህ እንዲህ እንደሚያደርገው ይሄ ሊያደርግለት የሚችለውን ኃይል መጀመሪያ ማወቅ አለበት። የረሳው ነገር አለው፣ የተወው አንድ የገነጠለው አንድ የሆነ part አለ። ስለዚህ የተስፋችን ኃይሎች አሉ ከጀርባችን ውስጥ አንዱ ፈጣሪ ነው።
ነገን የማሻገር ጉልበቱ አይደለም ሰዎችን ራሱን ለማሻገር የሚከብዳቸው ብዙ ሰዎች አሉ። ራሳቸውን ለማሻገር ተስፋ የሚያስቆርጡ ምክንያቶች ምንድን ናቸው? በመሲ
ህይወትን የምናይበት የምናፈቅርበት መንገድ የተሳሳተ ነው የብዙዎቻችን። ህይወትን እንዳናፈቅር ደግሞ በርካታ ነገሮች ከኋላችን አሉ። አንዳንዱ ቂም ነው፣ አንዳንዱ ጥላቻ ሊሆን ይችላል። እነዛን በጊዜው አልፈታናቸውም።
ከዛስ እንዴት ድቅቅ ብለው አልቀሩም? እንዴት አመድ ሆኖ አልቀሩም?
ስቃይ ውስጥ ነበሩ፣ ብዙ ችግር አጋጥሟቸዋል። ነገር ግን ተስፋ የሚያደርጓት ደግሞ ሀገር ነበራቸው።
በድጋሚ በጣም አመሰግናችሁ እንግዶቼ። ተስፋ ምንድን ነው ብለን ትልቅ ሀሳቦችን አነሳን። በዚህ ዓለም በዚህ ምድር ውስጥ ስንኖር ደግሞ ተስፋ የሚያስቆርጡ በርካታ ምክንያቶች አሉ እናንተ ያነሳችኋቸውና የእነዚህን ተስፋ የሚያስቆርጡ ምክንያቶችን መስበሪያ መሳሪያው ምንድን ነው? መስበሪያ ጉልበቱ ምንድን ነው? ኃይሉ ምንድን ነው? Okay መሲ እየጋበዘ ነበር። ግድ የለም አሹዬ።
እሺ አመሰግናለሁ። እንግዲህ የአንድን ችግር መንስኤውን ማወቅ ምንድን ነው የሚባለው የመፍትሄው ከ50% በላይ ነው እና እስካሁን ያወራናቸው ነገሮች እነዚህ ችግሩ ምንድን ነው፣ ምንጮቹ ምንድን ናቸው የሚለውን ካወቅን የዛ ተቃራኒ ነው የሚሆነው ማለት ነው። የመጀመሪያው ነገር ወደ ፈጣሪ መቅረብ ነው። ሁሉን የሚያደርገው እሱ ስለሆነ ማለት ነው። ሙላታችንም እሱ ስለሆነ ሰው ከፈጣሪው እየራቀ እየራቀ በሄደ ቁጥር ከተስፋውም ጭምር እየራቀ ነው የሚሄደው። ተስፋው ያለው ፈጣሪ ውስጥ ስለሆነ ማለት ነው። እና ተስፋውን እንዲያገኝ የሚያደርገው ራሱ ውስጥ ያለው ኃይልና ምኞቱ ስራው እንዳለ ሆኖ አጋዡ ያ ኃይሉ መንፈሱ ያለው ደግሞ ከፈጣሪው ጋር ስለሆነ ወደ ፈጣሪ መቅረብ የነገሮች ሁሉ መፍትሄ ነው። Not only for this አሁን የተስፋ ምናምን ብቻ ሳይሆን በየትኛውም ጉዳይ ውስጥ ሰው ወደ ፈጣሪው ሲቀርብ ነው ወደ ተስፋውም ጭምር የሚቀርበው። ለምሳሌ ስንዘረዝር ነበረ፣ ፍቅረኛው ጋር ተጣላ፣ ተስፋ ቆረጠ። ኢኮኖሚው ተዛባ፣ ተስፋ ቆረጠ ሰው። ግጭት መጣ፣ እንደዚህ እንደዚህ ነው፣ ተስፋ ቆረጠ ሰው እና ምን ይሁን በቃ አሁን የመሰረት ነው ወደ ፈጣሪው ሰው ወደ ፈጣሪው ሲመለስ በተለይ እንደኛ እንደ ኢትዮጵያ ባሉ ሀገራት አማኝ ሁላችንም አማኝ በሆንባቸው ሀገሮች ውስጥ የመጀመሪያው መፍትሄ የሚሆነው ወደ እምነታችንና ወደ ፈጣሪያችን መቅረብ ነው የሚሆነው። ሁለተኛ ተስፋ የሚያደርገው ከሌላው ነገር በፊት ራሱን ነው። ለእኔ ተስፋው ከፈጣሪ ቀጥሎ ራሴ ነኝ። እኔ ያልደከምኩትን፣ እኔ ያልተመኘሁትን፣ እኔ ያልቆፈርኩትን somebody ወይ ደግሞ somewhere የሆነ ነገር መጥቶ እኔ ጋር ሊገጠምልኝ ሊሞላልኝ የሚችል ነገር የለም። ወደ ራሳችን ማየት ነው የሚሆነው ማለት ነው። ምንድን ነው እየሆነ ያለው በዙሪያዬ፣ እኔ ዙሪያ ውስጥ፣ እኔ ውስጥ ምንድን ነው እየሆነ ያለው? አእምሮዬ ውስጥ ምንድን ነው እየሆነ ያለው? ልቦናዬ ውስጥ ምንድን ነው እየሆነ ያለው? ትዳሬ ውስጥ ምንድን ነው እየሆነ ያለው? ስራዬ ውስጥ ምንድን ነው እየሆነ ያለው የሚለው ሰው ወደ ራሱ ይሄዳል። ከፈጣሪ ቀጥሎ ወደ ራሱ ነው መሄድ ያለበት። ችግሮች ያሉት እዛ ውስጥ ናቸው። መፍትሄዎችም ያሉት እዛ ውስጥ ናቸው። ሶስተኛው ተስፋችን ዙሪያችን ነው። ከፍጡርነታችን ቀጥሎ የሚመጣው ባህሪያችን ማህበራዊነታችን ነው። ብቻችን መቆም ማንችል ሰው መሆን ከፈጣሪ ቀጥሎ ፈጣሪም ኖሮን ብቻችን መሆን ደግሞ አንችልም። አሁንም አሁን ለምሳሌ በዚህ ወቅት አሁን በምናወራው ነገር ላይ ብንመለከት አንድ ችግር ሲደርስ በድሮ በአባቶቻችን ዘመን ሁሉም ሰው ይደርስልሃል አይደል? በገጠር ለምሳሌ በገጠር በቀበሌዎቻችን ሌባ አንድ ቤት ተዘርፎ ከጮኸ ጥሩምባ ተነስቶ የቀበሌው ሰው በሙሉ እንዳይወጣ ያዘው፣ በየትኛውም በር ከቀበሌዋ በየትኛውም በር እንዳይወጣ ያዘው ያዘው ዝጋ ይባል ነበር ይባላል። ተስፋ ነው ማለት ነው። ያ ዙሪያውን ያለው ሰው ያ ዙሪያህ ራሱ ተስፋህ ነው ማለት ነው። አሁን ደግሞ the reverse true፣ አሁን የ globalization ኑ secularism ኡ ምናምን ያመጣው ሁሉም ሰው የራሱን ብቻ፣ አንድ ኮንዶሚኒየም ውስጥ እየኖርክ ቀጥሎ ካለው ሰው ጋር አትገናኝም። አንድ block ውስጥ ተደርድረህ እየኖርክ ያኛው ቤት ቀንም ዝግ ነው ማታም ዝግ ነው፣ ምን እንደሆነ አታውቅም። አንተም ተስፋው አይደለህም፣ እሱም ተስፋ አይደለም ማለት ነው። አሁን ይሄ አንዱ የተቆረጠው ይሄ ነው። በነገራችን ላይ ያጣነው ነገር ሰው ለሰው ተስፋው ነው። እውነቱን ለመናገር ሶስተኛው እሱ ነው። አንዱ ፈጣሪ፣ ሁለተኛ ራሱ ካልኩ በኋላ ቀጥሎ ማን ሰው እሱ ነው። ሰው ለሰው ተስፋው ነው። እኔ ለአንተ ተስፋ ነኝ፣ አንተ ለእኔ ተስፋዬ ነህ። ብዙ ነገር አለ በአንዳችን ውስጥ፣ አንዳችንን ጉድለት የሚሞላ ሌላ ሙላት ከጎኔ አለ፣ እሱ ነው ተስፋዬ ነው የምንለውና ይህን መመለስ አለብን። አብሮነታችን መመለስ አለበት ተስፋችን እንዲሆንና።
ታላቁ መጽሐፍ ቅዱስ ውስጥ ታላቅም ጻድቅም ተብሎ የተጠቀሰው ኢዮብ ነውና ብዙ ሰዎችም ያዩታል። እና ኢዮብ የተባለው ሰው እንግዲህ ሀብቱን አጣ፣ ልጆቹን አጣ፣ የአካባቢ በሙሉ ዙሪያውን ቅድም እንዳለው ራሱን ብቻ ነው ያላጣ፣ ራሱን ብቻ ነው በተስፋ ያኖረ ብዬ ነው የማስበው። ሚስቱም ሳትቀር እንግዲህ ወደ መክዳት ወደ ተስፋ ማሳጣት እስክትደርስ ድረስ፣ ጎረቤቶች ሁሉ እስኪዋጉት እስኪፈርዱበት ድረስ ተስፋ በማሳጣት ውስጥ ብርቱ ሰልፍ ተሰልፈውበት ነበር። እሱ ግን ብርሃንን ተስፋ አደረግኩ ነው ያለ በቃ። እና መስበሪያችን ምንድን ነው?
እኔ በበኩሌ ምንድን ነው ወደ ጉዟችንን ረጅሙን ጉዟችንን መጓዝ እንዳንችል በጽናት የሚያደርጉንን ችግሮች መለየት መቻል፣ ቁጭ ብሎ መጀመሪያ ችግሮቹን መለየት ያስፈልጋል ማለት ነው። ለምንድነው ተስፋ ያስቆረጠኝ የሚለውን ነገር ብዙ ጊዜ ራሳችን ከራሳችን ጋር አልታረቅንም፣ ከአካባቢያችን ጋር አልታረቅንም፣ ከፈጣሪያችን ጋር አልታረቅንም፣ ከተለያዩ ነገሮች ጋር ጥል ላይ ነን ማለት ነው። ለዛ ነው ለህይወት ያለን ግምት ጥሩ፣ ይሄ optimism ቅድም ስንለው የነበረው ይሄ ቀና እሳቤ የመያዝ ቀና አመለካከት ለህይወት መያዝ የማያስችሉንን ነገሮች መታገል አለብን ማለት ነው። አንዱ የህይወት ፈተና ነው። ወደዚህ ምድር ለምን መጣሁ የሚለውን ነገር በትክክል ማወቅ አለብን፣ የህይወት ፍልስፍናን ማለት ነው። ወደዚህ ምድር ስመጣ ከንቱ ሆኜ ላልፍ ነው፣ የሆነ ነገር ልፈጽም ነው፣ ምን አላማ አለኝ? የመጣንበትን አላማ መመርመር ስንጀምር ለካ ህይወት ብዙ ነገሮች አሏት የሚሉ ሚስጥሮችን ማውጣት ማወቅ እንጀምራለን ማለት ነው። ይሄም በተለይ ሊሆን የሚችለው ቀዳሚው ነገር ቅድም እንደተባለው ከፈጣሪ ጋር ራሳችን ማስታረቅ ስንችል ማለት ነው። እያንዳንዱ ሰው ወደዚህ ምድር የሚመጣው ለዓላማ ነው። ከ10 ቢሊዮኖቹ የዓለም ህዝብ ውስጥ እኔ የሚመስል አንድ ሰው ሊኖር አይችልም። ምናልባት በአጋጣሚ አራት ሰው ሊኖር ይችላል ይላል አይደል? እኔ ልዩ ሆኜ ነው የተፈጠርኩት። የሆነ ዓላማ ይዤ ነው የመጣሁት፣ ያን ልፈጽመው የምችለው ማለት ነው። በዚህ ምድር ውስጥ ህይወትን ዝም ብለን ተቀብለን ልንኖራት የምንችለው ሳይሆን በትግል ራሳችን ምንሰራት ታግለን ምንገነባት መሆኑን ይህን ፍልስፍና ለራሳችን መንገር ስንችል እኔ ታጋይ ወታደር ነኝ፣ ህይወትን ታግዬ በሚገጥሙኝ challenge ኦች መካከል እነሱን ደረማምሼ አልፌ ማሸነፍ አለብኝ። ይሄ ነው ህይወቴ ዓላማ፣ መታገል፣ ማሸነፍ፣ መደሰት፣ አምላክን ማመስገን የሚያስችል በጣም ብዙ ጉዞዎችን መጓዝ የምችል ነኝ ብሎ መጀመሪያ ራሱን መታረቅ አለበት ማለት ነው። ራሳችንንም ስንጠይቅ ማለት ነው የተሰጠን በጣም ብዙ potential አለ፣ አቅም አለ። ያን አቅም ሳናቀው ምንሞት ብዙ ሰዎች ነን። ያን አቅም ማወቅ አለብኝ። አቅሜ ምንድን ነው? ይቺና ከእኔ ጋር እኩል የተወለዱ ሰዎች ናቸው ሀገር የሚመሩት አይደል? ይህን ምድር በጣም ቀላል እንዲሆን በቴክኖሎጂው የሚመራመሩት ብዙ ነገሮች ተአምር የሚሰሩት እኩል አብረን ተፈጥረን ግን በተሰጠን ህይወት ሩጫ የለም። በህይወት ሩጫ ውስጥ የአካሄዳችን ልዩነት ወይም ደግሞ ለህይወት የሰጠነው ግምትና ትርጉም ልዩነት ነው ወደኋላ ወደፊት ያደረገን። ስለዚህ እኔ ጠቃሚ ነኝ ለዚህ ምድር። ጠቃሚ የህይወት ደግሞ መዳረሻ ተቀምጦልኛል። የምኖረው በከንቱ አይደለም። ይሄ የሚለውን በትክክል ከውስጥ ማመን አለብን፣ መቀበል አለብን። ለምሳሌ ፈተና ገጠመኝ፣ ውድቀት ገጠመኝ ብሎ ማማረር ሳይሆን እነዛ ፈተናዎች የሆነ ነገር መልካም ነገር አላቸው፣ ለምን ከነዛ ችግሮች ውስጥ መልካም ነገር ማውጣት አልችልም የሚል ቁርጠኝነት፣ ምንድነው stamina ነው የሚሉት፣ ያ ሊኖረን ይገባል። እዛ challenge ውስጥ ይሄ challenge የመጣው እኔ ጋ የሆነ ነገር ለውጦኝ ሊሄድ ነው፣ ቀይሮኝ ሊሄድ ነው። ስለዚህ እዛ ውስጥ ያለውን ተደብቆ ያለውን እንቁ ነገር ከ challenge ውስጥ መፈለግ አለብኝ ወደሚል ምርጫ መሄድ አለብን። ችግሩ ደግሞ በጣም ገዝፎብኛል፣ ይሄማ እንደኔ አይነት ፈተና የገጠመው ሰው የለም፣ ይሄንማ ማንም አይወጣውም ብለህ ደግሞ ያን challenge ልትሸነፍ ልትንበረከክለትና እዛ መድረስ ከሚገባ በረከት ላትደርስ ትችላለህ ማለት ነው። ምርጫ ያንተ ተቀምጦልሃል። ህይወትን በዚህ መልኩ እየቃኘህ ተስፋህን እየሞላው ነው የምትሄደው። ለራስህ አልፈህ ለሌላ ለአጠገብ ላሉ ሰዎች ለዓለም የምታርፍ ሰው ትሆናለህ ማለት ነው። እነ ቅድም ኤዲሰን፣ ቶማስ ኤዲሰን ያልኩት 500 ጊዜ አታካች ጉዞ ሄዷል ማለት ነው። በጣም አስቸጋሪ ፈተናዎችን አልፏል ማለት ነው። ግን ያየው ብርሃን ግን አእምሮ ውስጥ ሲተኛም ሲነሳም ሲራመድም በማንኛውም አጋጣሚ የሚደርስባትን ብርሃን ሁሌም ይጠብቃት ነበር፣ ያያት ነበር። እዛ ደርሳለሁ፣ መንገድ ይሄኛው መንገድ አያስኬድም፣ እሺ ይጠረጋል፣ ያኛውም challenge ይገጥመኛል፣ አዎ ያንም አሸንፈዋለሁ በሚል energy ተስፋ እየተሞላ በተስፋ ተሞልቶ ነው መጨረሻ ላይ ይኸው ዛሬ ያ እሱ በርቶ ባይሄድ ብርሃን ሊኖር አይችልም።
እውነት
በጨለማ ልንቀጥል እንችላለን። እና በዚህ መልኩ ህይወትን ለህይወት ያለንን አመለካከት በተስተካከለ ጨዋ በሆነ መልኩ ደፋርና ቆራጥ በሆነ መልኩ መያዝ ምንችል ከሆነ በተስፋ የመኖር እንትናችን ይቀጥላል። ህይወትንም በሙሉ ተስፋ እንገሰግስና ወደ ተዘጋጀልን ስጦታ እንደርሳለን ማለት ነው።
ጥሩ ሙሉዬ፣
የመጀመሪያው በህይወታችን ሁሉ ዓላማ ያላቸው ሰዎች መሆን ያስፈልጋል። ዓላማ ያላቸው ሰዎች የሚደርሱበት ነገር ራሱ ዓላማው ስለሚመራቸው፣ ጉልበት ስለሚሆናቸው ያስቀመጡት ዓላማ፣ ያስቀመጡት ግብ፣ ያስቀመጡት እቅድ ሁልጊዜ ወደፊት እንዲራመዱ፣ አይኖቻቸው ሩቅ እንዲመለከቱ፣ ልቡናቸው አንድ የሚያጋጥመውን ፈተና በጽናት አልፎ ስለነገ እንዲያስብ ስለሚያደርግ ሁልጊዜ ይህንን ይከተላሉ። ዓላማ ከሌለን ግን ተስፋ የሚያስቆርጠውንም ተስፋ የምናደርገውንም ስለማናቅ እንዲሁ እንዲሁ አይነት ሰው ሆነን የመቅረት እድላችን ያሰፋዋል። ስለዚህ ትልቁ መስፈሪያ መሰረታዊ ነገር እንደ መፍትሄ የሚወሰደው የዓላማ ሰው የህይወት ሰው መሆንን መመልከት ነው። ከዓላማና ከህይወት ሰው ጋር የሚያያዘው ራዕይ ያለው መሆን፣ ወደፊት መመልከት መቻል፣ ወደፊት እንድንመለከት የሚያደርግ ተፈጥሮ ስላለን ማለት ነው። አይምሯችን አሰራሩን ስናስብ፣ ልቡናችን መዋቅሩን ስናስብ፣ ህሊናችን የተሰጠን ሀብት መሆኑን ስንረዳ የሰው ልጅ በጣም አስተዋይ፣ ንቁ፣ መርማሪ፣ ፈላጊ፣ ይሄ ነገሮችን ሁሉ መርምሮ ለመኖር የሚፈልግ ስለሆነ በአይምሮ የሚመላለሱ እያንዳንዱ የምርምር ውጤቶች ተስፋ እንዲያደርግ ይረዱታል። ይህም በመሆኑ ራዕይ ማድረግ ትልቁን ድርሻ ይይዛል። ከዛ በተጨማሪ እኛ ራሱ በመልካም ተግባር ላይ መመስረት ያስፈልጋል። ሰው በየዕለቱ የሚሰራው ስራ ለጓደኛውም ይሁን ለሱ ለወዳጁም ይሁን ለእያንዳንዱ የሰው ልጅ ለሆነ ሁሉ እንዲሁም ለሚያመልከው አምላክ ለእግዚአብሔር ተገዢ ሆኖ ከኖረ መልካም ስራ ላይ ያለ ሰው ሁልጊዜ ተስፋ ነው የሚያደርግ። ምክንያቱም የጸጸት፣ የጥፋተኝነት፣ ያልችልም ባይነት፣ በቃ ምንምነት የሚባል ነገር እዚህ የለም። ትርጉም አለው ማለት ነው። በዚህም እያንዳንዱን ነገር ስንሰራ ከመጥፎ ነገር በራቀ ነገር መስራት ጥሩ ነው። ሰው ከመጥፎ ነገር ይርቃል ተብሎ ባይታመንም ግን እንዲያው በጎላና በተረዳ ነገር አስበንና ይሄ አስቦ ማድረግና ሳያስቦ ማድረግ የተለያዩ ነገሮች ናቸው። አስቦ ማድረግ ማለት አንድን መጥፎ ድርጊት በቃ ጊዜ፣ ቦታ፣ ሁኔታ አመቻችቶ ማድረግ ነው። ይሄ ለጊዜው ሲያደርገው ለሚያደርገው ሰው ደስታ ቢያስገኝለትም በኋላ ግን የህይወት ውድቀት ያመጣበታል፣ ተስፋም ያስቆርጠዋል። በዚህም እያንዳንዱ የዕለት ተዕለት ህይወታችን በተሰጠን ጊዜ፣ በተሰጠን እድሜ፣ በተሰጠን አቅም ውስጥ ተገቢ የሆነ ጤነኛ የሆነ ድርጊት ላይ መሰማራት አስፈላጊ ሆኖ እናገኘዋለን። ከዚህ በተጨማሪ በጣም ማስተዋል ያለብን የእኛን ክብር ምን ያህል እንደሆነ መረዳት ነው። ሰው በጣም ክቡር ፍጥረት ነው። ክቡር እንደ ሰው ክቡር ሁሉ ሆኖ የተፈጠረ አለ ለማለት በጣም እንትን ይለናል። ማለት በተፈጥሮ በስነ ፍጥረት ሂደት ውስጥ ሰውና መላእክት በጣም ልዑላን ፍጡራን እንደሆኑ ይታወቃሉ። ግን ደግሞ ሰው ብዙ ነገር የተከፈለበት ነው። አንደኛ ከፈጠረው ፈጣሪ፣ ሁለተኛ ከወለዱት ወላጆቹ ሳይቀር የተለየ ትርጉም የሚሰጥ ነው። ይህም በመሆኑ የሰውን ክብር ካወቅን ሁልጊዜ ተስፋችን እየጨመረ ይሄዳል። እኔ ስለ ራሴ ክብር ለምሳሌ በስነ ልቦና ንግግር የራስ ክብር የሚባል አለ አይደል? Self esteem ተብሎ የሚጠራ፣ እኔ ውስጥ ያለው አቅም፣ እኔ ውስጥ ያለው ሀሳብ፣ እኔ ውስጥ ያለ ስሜት፣ እኔን በህይወት ለመምራት የሚያስችለኝ ብዙ ነገሬ መልካም ነው፣ አዎ ያስችለኛል ብዬ ለራሴ የምሰጠው ዋጋ፣ ይሄ ለራሴ ያለኝ አክብሮት ብዙ ነገሮች እንድራመድባቸው ያደርገኛል። ይህም በመሆኑ የሰው ልጅ እንደ ሰውነቱ ግን ክቡር መሆኑን ከተረዳ ወደፊት የሚራመድበት መንገድ ብሩህነቱን እየጨመረ እንዲሄድ ያስችለዋል። ከዚህ ጋር በተያያዘ ሌላኛው መጨመር የምንችለው እንዲያው ተስፋ ከሚያስቆርጡበት ነገር ልንወጣ ከሚያስችሉ ነገሮች መካከል አንዱ አመስጋኝነትና ይቅርባይነት ናቸው። አመስጋኝ መሆን ይኖርብናል። ችግር እኔን አሁን ችግር ቢያጋጥመኝ በቃ እኔ ጋር ችግር ተጠራቅሞ የችግር ተራራ መጥቶ ተንዶ የተቀመጠብኝ ከማስመሰል ይልቅ የሆነውም ይሁን ያልሆኑ ነገሮች፣ የተደረጉልኝም ይሁን ያልተደረጉ ነገሮች፣ የተሰጡኝም ይሁን ያልተሰጡኝ ነገሮች መልካም ናቸው ብሎ ማመስገን አለበት ሰው። ይሄ የ thankful life በጣም ጥሩ ነው። በቃ ይሄ ምስጋና የተሞላበት፣ ቀላል ነገሮችንም ሲያገኝ ማመስገን፣ ከባድ ነገሮችንም ሲያገኝ ማመስገን፣ ብዙ ነገር ሲደረግለትም ማመስገን፣ ጥቂት ነገር ሲደረግለትም የሰው ልጅ ማመስገን ይኖርበታል። ይሄ ምስጋና ወደ ምን ያመጣል? ውስጡ ብሩህነት እንዲሞላ ያደርገዋል። ያ የውስጥ ብሩህነት ነው እንግዲህ ወደ ተስፋ፣ ወደ መቆም፣ ወደ መጽናት፣ ዛሬን መጽናት ነገን ደግሞ መራመድ የሚያስችለውን ነገር እንድናገኝ የሚያስችለን። ከዚህ ጋር በተገናኘ የአመስጋኝ ሰዎች አንዱ መገለጫ ይቅር ባይነት ነው። ያስቀየምናቸው፣ ያስከፋናቸው፣ በስራ ቦታችን፣ በህይወት ጉዟችን ህፃናትን ሊሆን ይችላል፣ አረጋዊ ሊሆን ይችላል፣ እኩዮቻችን ሊሆን ይችላል፣ የማናቃቸውን ለጊዜው ወዳጃችን ያልሆኑ ግን ደግሞ ሰውነት ያላቸውን እንዲሁም በቅርብም በሩቅ የምናውቃቸውን ሰዎች የትኛውም ቢሆን አስቀይመናቸው የምንራመድበት እርምጃ የኛን ህይወት የኛን ጉዞ መሰናክል ሆኖ ስለሚቀር ይቅርታ ማድረግ ጥሩ ነው። ይቅርታ ባደረግንላቸው ቁጥር አይምሯዊ ሰላም ይሰማናል። አይምሯዊ ደስታ ይሰማናል። የመንፈስ ጽናት ይሰማናል። ብርቱ መሆንን ይሰማናል። የመጨረሻው መጨረሻ ጽኑ መሆን ነው። በነገሮች ሁሉ ጽኑ መሆን በጣም አስፈላጊ ነው። ጽናት ሀሳባዊ፣ በሀሳቡ ጽኑ የሆነ ሰው፣ በስነ ልቡናው ጽኑ የሆነ ሰው፣ በሰብእናው ጽኑ የሆነ ሰው፣ በእምነቱ ጽኑ የሆነ ሰው፣ በስነ ምግባሩ ጽኑ የሆነ ሰው በዓለም ላይ ያሉ ነገሮችን ሁሉ የመጠቀም አቅም ይኖረዋል። በዓለም ላይ ያሉ ነገሮች በነገራችን ለሰው ልጅ መጠቀሚያ ናቸው። ሁሉም መጠቀሚያ ናቸው። ውሃውን ስናይ መጠቀሚያው ነው። ዛፉን ስናይ መጠቀሚያው ነው። ፀሐይን ስናይ ለሰው ልጅ ጥቅም የተሰጠች ናት። ነፋሱን ስናይ ለሰው ጥቅም ነው። እያንዳንዱ ነገር ባህር፣ ውቅያኖስ፣ አዋፋት ሳይቀሩ ለሰው ልጅ ጥቅም ናቸው። እያንዳንዱ ነገር ጥቅሙ ነው። ይሄ ጥቅም ካለው ደግሞ ተስፋ እንዲያደርግ ያግዘዋል እንጂ ተስፋ ቆርጦ እንደ ደካማ ፍጡር እንዲቀር አያደርገውም። ይህም በመሆኑ ይህንን ነገር ሁሉ ሲከናወን ግን በዓለም ውጣ ውረድና መሄድና መምጣት መንቀሳቀስ መካከል ያለው ነገር ብዙ ውጣ ውረዶች ስለሚያጋጥሙት ጽኑ ሆኖ መቆም ያስፈልጋል። እንደ ሐውልት የጸና መሆን። ሐውልት ሰው ሰራሽ ነው። ሐውልት ሰው ሰርቶት ከጸና ሰውማ ሐውልትን የሚሰራ ማንነት ካለው እንዴት መጽናት ያቅተዋል ብለን እናስብ እንችላለን። እና በውስጡ ያሉ ብዙ ነገሮች ለጽናትም፣ ለብርታትም፣ ለአመስጋኝነትም፣ ለይቅርታም እነዚህ ሁሉ ተደምረው ደግሞ ተስፋ ስለማድረግ በጣም መሰረታዊ የሆኑ ነገሮች ናቸው።
እንግዲህ ተስፋ የሚያስቆርጡ ሀሳቦችን አነሳን። ተስፋ የሚያስቆርጡ ነገሮች ደግሞ የምንሰብርበት መስበሪያ መሳሪያዎችን አነሳን። ምንድነው መጠቀም ያለብን ጉልበት ብለን አነሳን። እነዚህን ጉልበቶች ከተጠቀምን የሰው ልጅ ይህንን ጉልበት ተጠቅሞ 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 finally ሊሆን የሚችለው በተስፋው በኩል የሚያገኘው እርካታ ይኖራልና በተስፋ የተመላ ሰው ምን አይነት ሰው መሆን ይችላል የሚለውን መጨረሻ መቋጫ መደምደሚያ ብናደርገው ደስ ይለኛል። አዎ ከጀመርንበት ከዛ መሄድና በሙሉ አዳም መጨረስ። አንተ በራሱ የሆነ ተስፋን አግኝተህ የጨረስክ ነው የመሰለኝና የሆነ እርካታ ውስጥ ነው ያለው።
በጣም አዲስ ተስፋ ነው የሰጣችሁኝ።
እሺ መሲ፣
የሚገርም ነው። አሁን በጣም ብዙ ሀሳቦች ነው ያነሳ ነው እና ስለ ተስፋ ስታወራ ለካ የተስፋም ያለህ ተስፋም ራሱ ይጨምራል። ተስፋ ራሱ ባትሪ እየተሞላ ነው የሚሄደው። ግን ስናወራው አንድ ነገር ስንቀርበው ነው እውነቱን የምናውቀው፣ የዛን ነገር ምንነት የምንረዳውና ስለ ተስፋ በጣም ብዙ ነገር ተወርቷል።
እውነት ነው።
ተስፋን ታዲያ ለመጠበቅ ተስፋን የመጨረሻ እንደዚህ ተስፋ አድርገን ተጓዝን፣ ተሳካልን፣ ሁሉንም ነገር በእጃችን ጨበጥን፣ መጨረሻው ምንድን ነው የሚለው እርካታ ነው።
ምን ያተርፋል?
እርካታ ነው። እርካታው ምንድን ነው? በእኔ ሙሉ ተስፋ ይዤ የህይወቴን ዋናውን ትርጉሙን አውቄ በዛ ግቤ ገስግሼ የማገኘው ነገር ከኔ ያለፈ ነው በረከቱ። እኛ የምናገኘው ተስፋ፣ እኛ የምናገኘው እርካታ ዓለምን ሌሎችን መጥቀም ነው፣ ከኛም አልፎ ማለት ነው። እኛም ብንጎዳ እንኳን ባንጠቀም እንኳን ሌሎች የሚጠቀሙበት ነገር ስለሆነ በዛ አረክተን አስቀድመን ደስታውን አይተን እናልፋለን ማለት ነው። ትውልድን በዚህ እየቀረጽን እንሄዳለን።
እሺ።
እሺ ብሎታል ወንድማችንና ተስፋ በነገራችን መጀመሪያ ሃይማኖት ነው ራሱ። ተስፋ ያለው ሰው ከፈጣሪው ጋር ስምምነት አለው። እንዲያውም አማኝ ሰው ተስፋ የለኝም አይልም። በነገራችን ላይ ለምሳሌ እኔ እግዚአብሔርን አመልካለሁ፣ እግዚአብሔር ረዳቴ ነው፣ እግዚአብሔር ፈጣሪ ነው፣ እግዚአብሔር አባቴ ነው እያልኩ ግን ደግሞ እኔ እኮ ተስፋ የለኝም ካልኩ ተጣላሁ አይደል? ተጣላሁ ማለት ነው አሁን ከፈጣሪ ጋር ራሱ የተለዩና መጀመሪያው ተስፋ ያላቸው ሰዎች ፈጣሪያቸው ጋር ሰላም ናቸው፣ ይታረቃሉ፣ በቀላሉ ነው የሚታረቁት። ሁለተኛው ተስፋ ያላቸው ሰዎች ነጋቸው ብሩህ ነው። የነገህ ቅመም ያለው ተስፋ ውስጥ ነው። በቃ ህይወት እየሰለቸህ፣ ኑሮ እየመረረህ፣ እየተጣላህ፣ አንዳንድ ጊዜ የምትበላውም ጭምር እያጣህ ግን በቃ ነገ እኖራለሁ፣ ሌላ ቀን ይመጣል፣ ያልፋል እያልክ ነው የምትኖረው። ምን ኖር ነበር ተስፋ ይኖር ኖሮ ምን እንሆን ነበረ? እንዲህ አይነት ጭንቀቶች ሲከቡን ዙሪያውን ምን ሰው ምን ይሆን ነበር ተስፋ ባይኖረው ኖሮ? እና ነገን እያሰበ ነው ሰው እየኖረ ያለው። አሁንም ቢሆን በእነዚህ አሁን ብዙ ችግሮች ውስጥ ነን እያልን ባለንበትም እንኳን በኢኮኖሚ፣ በማህበራዊ ጉዳይ፣ በፖለቲካ እንዲህ አይነት ነገር ውስጥ ሁሉ ሆነን እየተኛን እየተነሳን ያለ ነው ነገ ተስፋ አለን እያልን ነው። እና ተስፋ ነጋችን ነው። በአጠቃላይ በአጭር ቃል ተስፋችን ነጋችን ነው። ተስፋ የሌለው ሰው ነገ የለውም፣ ጨለማ ነው። ነገ ጨለማ ነው ተስፋ ለሌለው ሰው። ከዚህ ወጣ ካደረግነው ተስፋ ያላቸው ሰዎች personal development አላቸው፣ ብቁ ናቸው፣ ንቁ ናቸው፣ አይጨነቁም። ውስጣቸው ሰላም ነው። ተስፋ ያላቸው ሰዎች አይረበሹም፣ አይጨነቁም። ነገሮችን በጸጋ የመቀበል አቅም አላቸው። ሙሉ ቅድም ሲለው እንደነበረው ክፉም ሲመጣ እነሱ ተስፋ አላቸው፣ በጎም ሲመጣ በጎ የሚያመጣው ተስፋ አላቸው እና ውስጣቸው ሁሌ ሽርሹ ነው፣ የተደላደለ መሬት ነው ተስፋ ያላቸው ሰዎች። ይሄ personal advantage ነው። ከዛ ውጭ ማህበራዊ ጥቅም አለው ተስፋ። ተስፋ ያላቸው ሰዎች ስብስብ አገር ይገነባሉ፣ ማህበረሰብ ይገነባሉ። አልፎም ቅድም ሲነሳ እንደነበረው ዓለምን ሁሉ እየገነቡ ናቸው ተስፋ ያላቸው ሰዎች። በተለይ አሁን በዓለማችን አስጨናቂ የሆነው የ mental health የስነ አእምሮ በሽታ አብዛኛው ነገር ከተስፋ ጋር የሚገናኝ ነገር ነው። ተስፋቸው እየጨለመ እየተጨነቁ የሚሄዱ ሰዎች በስነ አእምሮ በሽታ እየተጠቁ ነው የሚሄዱት እና ተስፋቸው የሚለመልሙ ሰዎች ደግሞ ከስነ አእምሮ በሽታ የመጠበቅም ቶሎ የማገገም እድላቸው ሰፊ ነው። በእውነቱ እንደው የሳይንስ መጽሐፍትም ይህ ነገር በሙያዬም የጤና መምህር ነኝና ከጤና ጋር በጣም ጥብቅ ቁርኝት ነው ያለው። ይሄ hopelessness በጣም የብዙ ነገሮች መንስኤ ነው። እነዚህ chronic የምንላቸው ወደ ልብ ሁሉ የ mental ብቻ ሳይሆን የዚህ የልብ ህመም፣ የስነ አእምሮ ህመም ብዙ ነገሮች ከተስፋ ጋር የሚገናኙ ናቸው። ተስፋቸው ላይ ብዙ ችግር ያለባቸው ሰዎች ከነዚህ በሽታዎች ጋርም የመገናኘት እድላቸው በጣም ከፍተኛ ነው።
ሙሉዬ እንግዲህ በተስፋ የተሞላ ህይወት ካለን ምን እናተርፋለን? እንግዲህ የሁሉም ነገር መቋጫችን ይሄ ነው የሚሆነው አይደል? ተስፋ ያለው ህይወት፣ ተስፋ ያለው ሰው ምን ያተርፋል በዚህ ዓለም?
ተስፋ የሁሉም ነገሮች ትርፍ ነው። ሁሉን ነገር ማትረፍ የሚችል ሰው መነሻው ተስፋ ነው። የሚሰራ ሰው በስራው፣ የሚማር ሰው በትምህርቱ፣ አንድን ነገር በፈጠራ ስራ ላይ የተሰማራ ሰው በሚፈጥረው ነገር ዓለምን አስተዋጽኦ በማድረግ በኩል፣ አንድ ሰው በሚያምነው እምነት ውስጥ የሚደርስበትን ነገር አስቦ ስለሆነ የሚጓዘው የሁሉ ነገር መድረሻ ዋናው መሰረቱ ተስፋ ተብሎ የሚጠራው ነው። የተስፋ ትልቁ ትርፍም መድረስ መቻል ነው። ከአስቀመጥነው እቅድ ላይ፣ ካስቀመጥነው ግብ ላይ፣ ከምናልማት ሩቅ ከሆነች በእምነታችን ውስጥ እንኳን ልናገኛት ከምንፈልገው ከመንግስተ ሰማያት ለመድረስ እንኳን ተስፋ ነው የምናደርገው። ይሄ ደግሞ አንደኛ እንዲሁ ስንኖር በሰውነታችን አስተሳሰባችንን በድርጊት እንድናውል ያደርገናል። ሁለተኛው የምንደርስባቸው ስኬቶች በአጠቃላይ ውስጣዊና መንፈሳዊ ደስታና እርካታ እንዲሰጡን ያደርጋል። ሰው ሁልጊዜ ያልማል፣ ሁልጊዜ ተስፋ ያደርጋል። ማለት ተስፋ የማያደርግ ሰው የለም። በተጨማሪነት ዓለምን እንድንጠቀምባት ያደርገናል። ይሄ ቅድም ስናነሳም እንደነበረ ዓለም ለሰው የተሰጠች ናት። የተሰጠችዋን ዓለም ደግሞ እንጠቀምባት ዘንድ ነው። መጠቀም የሚችሉ ደግሞ ተስፋ ያደረጉ ሰዎች ናቸው። ተስፋ የሚያደርግ ሰው በዓለም ላይ ቀላል ነገሮችን ብቻ ሳይሆን ከባድ ነገሮችን ሁሉ ማለፍ የሚችል መሆኑ በዚህ ይታወቃልና ፈተናን አሸንፈን የሚፈትኑ ነገሮች ሲኖሩ ስኬቶቻችን አጣጥመን ያሳካነው ነገር ሲያጋጥመን ወይም ሲኖርልን፣ በተጨማሪነት ደግሞ በዝርዝር በሕይወታችን ውስጥ ያሉ ነገሮችን ሁሉ በአግባቡ እንድንኖራቸው የሚያስችለው ኃይል፣ የሚያስችለው ሀሳብ፣ የሚያስችለው የህይወት አካል የምናገኘው ከተስፋ ጋር ነው። በተጨማሪነት የፈለግናቸውን ነገር እንድናገኝ ያደርጋል። የፈለገውን ቅድም ወንድሞቻችን ሲያነሱ ነበር። ትዳር የመሰረተ ሰው ልጅ ይፈልጋል። ተስፋው ልጅ መውለድ ነው። በነገራችን ላይ የሚማር ተማሪ ተመርቆ ስራ መያዝ ተስፋው ነው። የሚመራመር ምሁር ምርምሩን ወደ ፍሬ መቀየር ተስፋው ነው። አንድ የእምነት ሰው በእምነቱ መንፈሳዊ የሆነ በረከትና ህይወትን ማግኘት ተስፋው ነው። ይሄ ሁሉ ያሰብና ውስጣችን እንደ ተምኔትም እንደ እውነተኛ የልባዊ መሻትና ፍላጎት የሆኑ ነገሮችን በሙሉ አግኝተን በእውነትና በትክክል በደስተኝነት በሰላም በፍቅር እና ሰው ሊኖር የሚገባውን የአይምሮም የስነ ልቡናም የአካልም ደህንነት ኑሮን እንዲኖር የሚያስችለው ኃይል ያለው ከተስፋ ላይ ስለሆነ ተስፋ ማድረጋችን ብዙ ነገሮችን አሳክተን እንዳንድ ሰው ነገሮችን በአግባቡ ኖረን በሰውም መካከል በእኛም መካከል ደስታን፣ በእኛም መካከል በሰውም መካከል ፍቅርን ዘርተን ፍሬ አፍርተን እንደ ወይኖቹ ለሰው የሚተርፍ አይነት ፍሬ እንድንሆን የሚያስችል እንደሆነ ይረዳኛል።
እናመሰግናለን እንግዶቼ። በቅዳሜ አቦል ስም እንግዲህ በተስፋ መኖር በሚል ሀሳብ ላይ ጥሩ ሀሳቦችን አንስተናል፣ ምሳሌዎችን አንስተናል። በእውነት ራሳችን እኔ ራሴ እየተነቃቃሁ ነበርና እንደ መሲ ነው ራሴን ያነቃቃሁት። እንዲህ አይነት ፕሮግራሞችም ራስን ሳይቀር እንግዲህ ባወራን ልክ እንነቃቃልና አክብራችሁ ስለተገኛችሁ በቅዳሜ አቦል ስም በድጋሚ በጣም አመሰግናችሁ። ውድ ተመልካቾቻችን፣ በዛሬው የቅዳሜ አቦል ዝግጅታችን እንደ መወያ ሀሳብ አድርገን ያነሳ ነው በተስፋ መኖር የሚል ሀሳብ ነው። እንግዲህ ተስፋ ምንድን ነው? ተስፋ የሚያስቆርጡ ምክንያቶች ምንድን ናቸው? የነዛ ምክንያቶች መስበሪያውስ መሳሪያው ምንድን ነው የሚሉ ሀሳቦችን አንስተን በመጨረሻ እንግዲህ በሰው ልጅ ሕይወት ውስጥ ተስፋ ካለ ምን ልናተርፍ እንችላለን፣ ዓለማችንስ እንዴት እንረዳለን፣ እንዴት ስንኖርባታለን የሚሉ ሀሳቦችን ነበር አንስተን ከእንግዶች ጋር ቆይታ ያደረግኩኝ። ስለተከታተላችሁን አብራችሁን ቆይታ ስላደረጋችሁ በቅዳሜ አቦል ስም እጅግ አመሰግናችኋለሁ። ያስተናገድኳችሁ መንገሻ አዲሴ ከእናንተ ጋር ቆይታ አደረግኩኝ። ሳምንት ሌሎች የምንወያይበትን የምንከራከርበትን ርዕሰ ጉዳይ ይዘን እንመጣለን። እስከ ሳምንት ፍቅር አይለየን። ጤና ይስጥልኝ።